ሰላም፣ እንደምን አላችሁ ለስፖርት ቤተሰቦች። በፓሪስ ኦሎምፒክ እጅግ በጉጉት የሚጠብቀው፣ ኢትዮጵያውያን የሚናፍቁት ትልቁ ውድድር ዛሬ ይደረጋል። የ10,000 ሜትር ሴቶች ፍጻሜ ኢትዮጵያ በአትሌት ጉዳፍ ጸጋይ፣ ጽጌ ገብረ ሰላማና ፎቴን ተስፋይ ትወከላለች። እነዚህ አትሌቶች ዛሬ ለድል ይሮጣሉ። እኛም መልካም ድል ለአትሌቶቻችን እንላለን። እናንተም ድል ለሀገራችን፣ ድል ለአትሌቶቻችን፣ ድል ለኢትዮጵያ እያላችሁ በ comment መልካም ምኞታችሁን በመግለጽ አበረታቷቸው። እኛ ከፓሪስ ስለዚህ ሩጫ የተሰሙ አዳዲስ መረጃዎችን ጨምረን ሌሎች በርካታ አነጋጋሪና አወዛጋቢ መረጃዎችን ይዘንላችኋል። ከነዚህ ውስጥ ኢትዮጵያውያን በፓሪስ ፖሊስ መታሰራቸው ሲሰማ፣ አንዲት ሀገር ዋንጫ ማንሳቷን ተከትሎ በተለይ ለወርቅ ሜዳሊያው የደስታ ቀን አውጃለች። እንዲሁም አመለሸጓና መልከ መልካሟ ጥሩዬ ጥሩነሽ ዲባባ ለመጀመሪያ ጊዜ ዝምታዋን ስትሰብር ለእነ አትሌት ጉዳፍ ጸጋይና ለዛሬ ተፋላሚዎች ደግሞ መልእክት አስተላልፋለች። ሌሎች መረጃዎችም ይዘናል። አትሌት ሻለቃ ኃይሌ ገብረስላሴ፣ አሸብር ወልደ ጊዮርጊስ ኢትዮጵያ በፓሪስ አሸበረቀች መባሉ ስላቅ ነው እንጂ ሌላ መልእክት የለውም እያሉ ነው። ከዛ ውጭ ባሉ መረጃዎች እስካሁን ድረስ ኢትዮጵያ ወደ ታች እያሽቆለቆለች 63ኛ ደረጃ ላይ ደርሳለች። ለመሆኑ የዓለም አትሌቲክስን እነማን እየመራው ነው? ከ1 እስከ 10 ባለው ኢትዮጵያ ስንተኛ ነች ከአፍሪካስ የሚለውን እንነግራችኋለን። ይህ ብቻ አይደለም። የዛሬውን ሩጫ በነፃ መመልከት የምትችሉባቸው የዩቲዩብ እና የ website ቻናሎችን ጨምሮ የቴሌቪዥን አማራጮችንም ይዤላችኋለሁ። ለጥቂት ደቂቃዎች አብረን እንድንዘልቅ አክብሮታዊ ግብዣዬ ነው። መነሻችንን ከዛሬው ትልቁ ውድድር እናድርግ። ዛሬ ምሽት 4 ሰዓት በስታደ ፍራንስ ብሔራዊ ስቴዲየም የሴቶች 10,000 ሜትር ፍጻሜ ውድድር ይካሄዳል። በዚህ ለሚሳተፉ አትሌቶቻችን መልካም እድል እየተመኘን ኢትዮጵያን አትሌቶቹ የሚጠበቁበት የሴቶች 10,000 ሜትር ፍጻሜ ምሽቱን ሲጀምር አትሌቶቹ በተለመደው የአይበገሬነት ወኔ ድል ለኢትዮጵያ ያመጣሉ ብለን ተስፋ እናደርጋለን። በ32 የስፖርት አይነት ውድድሮች እየተካሄደ የሚገኘው 24 ፓሪስ ኦሎምፒክ ሀገራችን ኢትዮጵያ ደምቃ የምትታይበት የ10,000 ሴቶች ተጠባቂ ውድድር ላይ ወርቅ ለኢትዮጵያ፣ ብር ለኢትዮጵያ፣ ነሐስ ለኢትዮጵያ፣ ሁሉም ድል እንዲሆን ምኞታችን እየገለጽን አትሌቶች ግን ጉዳፍ ጸጋይ፣ ጽጌ ገብረ ሰላማና ፎቴን ተስፋይ ኢትዮጵያን በመወከል ለድል ይሮጣሉ። በጣም እጅግ በጣም ቀላሉ ውድድር ነው። በብዙ መንገድ ካየነው የፓሪስ ኦሎምፒክ ማለት ነው። በ10,000 ሜትር ፍጻሜ 25 አትሌቶች ይገናኛሉ። እስካሁን ካየናቸው የርቀቱ ውድድሮች ውስጥ በጣም እጅግ በጣም ቀላሉ ውድድር ቢኖር የሴቶች 10,000 ሜትር ነው ማለት ይቻላል። ከ25 አትሌቶች ውስጥ ሰባት አትሌቶች ለሜዳሊያ ይፋለማሉ። ከሰባቱ አትሌቶች ውስጥ ሶስቱ ኢትዮጵያን ሲሆኑ አንድ የኔዘርላንድና ሶስት ኬንያውያን አትሌቶች ይገኙበታል። በጣም ከባዷ የሪከርዱ ባለቤት ኬንያዊቷ ቼቤት ብቻ ነች። ከዚያ ውጭ ግን ኢትዮጵያን አትሌቶች የተሻለ እድል አላቸው። ይህኛውንም እንግዲህ ታሪኩን ይደግማሉ ተብሎ ይጠበቃል። በ33ኛው ኦሎምፒያድ በ10,000 ሜትር ሴቶች ኢትዮጵያን በመወከል ጉዳፍ ጸጋይ፣ ጽጌ ገብረ ሰላማና ፎቴን ተስፋይ ምን አይነት ውጤት ያስመዘግባሉ የሚለው ባይታወቅም በኦሎምፒክ 10,000 ሜትር ሴቶች ውድድር ከ1988 አውሮፓውያን አቆጣጠር በሴኡል ኦሎምፒክ ተጀምሯል። ከዛ ጀምሮ ኢትዮጵያ የፓሪሱን ሳይጨምር አምስት ወርቅ፣ ሁለት ብርና አራት የነሐስ ሜዳሊያዎችን በሴቶች 10,000 ሜትር አግኝታለች። ከፓሪስ ኦሎምፒክ በፊት ኢትዮጵያ ባለፉት ዘጠኝ ኦሎምፒያዶች በነበራት ተሳትፎ አምስት የወርቅ፣ ሁለት የብርና አራት የነሐስ ሜዳሊያዎችን በማግኘት ዓለምንም የምትመራት ሀገር ነች። የመጀመሪያውን የሜዳሊያ ክብረ ወርቅ ሜዳሊያ ያሳካችው በ1992 እንደ አውሮፓውያን አቆጣጠር በባርሴሎና ኦሎምፒክ ደራርቱ ቱሉ ነበረች። በ1996 እንደ አውሮፓውያን አቆጣጠር በአትላንታ ኦሎምፒክ ጌጤ ዋሚ የነሐስ፣ በ2000 እንደ አውሮፓውያን አቆጣጠር በሲድኒ ኦሎምፒክ ደራርቱ ቱሉ የወርቅና ጌጤ ዋሚ የብር፣ በ2004 እንደ አውሮፓውያን አቆጣጠር በአቴንስ ኦሎምፒክ እጅጋየሁ ዲባባ የብርና ደራርቱ ቱሉ የነሐስ ሜዳሊያ አግኝተዋል። በ2008 እንደ አውሮፓውያን አቆጣጠር በቤጂንግ ኦሎምፒክ ጥሩነሽ ዲባባ የወርቅ እንዲሁም በ2012 እንደ አውሮፓውያን አቆጣጠር በለንደን ኦሎምፒክ ጥሩነሽ ዲባባ የወርቅ ሜዳሊያዎችን ተጎናጽፏል። በ2016 እንደ አውሮፓውያን አቆጣጠር ሪዮ ዴ ጄኔሮ ላይ ጥሩነሽ ዲባባ እንዲሁም በ20 እንደ አውሮፓውያን አቆጣጠር ቶኪዮ ላይ ለተሰንበት ግደይ ሁለት የነሐስ ሜዳሊያዎችን ለሀገራችን ኢትዮጵያ ጨምረዋል። ዛሬስ ምን ይጠበቃል? ለዚህ ደግሞ ጥሩ ሜዳሊያ ያመጣችውና በሪዮ ዴ ጄኔሮ በ2016 ጨምሮ በተለያዩ ውድድሮች ላይ የደመቀችው ውዷ አትሌታችን ጥሩዬ መልእክት አላት። ነገር የገባት ሰጎን በኦሎምፒክ 3 ወርቅና 3 የነሐስ ሜዳሊያ አላት። በዓለም ሻምፒዮን 5 ወርቅና 1 ብር አግኝታ ስሟን በደማቁ ያጻፈች ጀግናዋ አትሌት ጥሩነሽ ዲባባ ጥሩዬ ከታምሩ አለሙ ጋር ቆይታ አድርጋ ነበር። ምሽት በሴቶች 10,000 ሜትር የፍጻሜ ውድድር ለሚጠብቃቸው አትሌቶቻችን መልእክት አስተላልፋለች። ዛሬ ምሽት የሴቶች 10,000 ሜትር ፍጻሜ ውድድር ይካሄዳል። በዚህ ርቀት ደግሞ አንቺ ርቀቱ አሸናፊ ምልክት ነሽ፣ ምን ትጠብቂያለሽ? የመጀመሪያው ጥያቄ ነበር። እሷ መለሰች። ሶስቱ አትሌቶቻችን ጉዳፍ ጽጌና ፎቴን እዚህ ያሉት ጥሩ ብቃት ላይ እንደነበሩ አውቃለሁ። ስለዚህ ጥሩ ውጤትም እጠብቃለሁ የሚል ምላሽ ሰጥታለች። ጥሩዬ ከአትሌቶች ጋር ልምምድ ስሰራ ተገናኝተን ነበር፣ ሀሳቦችን ተለዋውጠናል፣ ምክሬንም ለግሻለሁ ብላለች። ሙያዊ ሀሳብ ነው የሰጧቸው። በተጨማሪም ኦሎምፒክ ትልቅ መድረክ መሆኑን ለሀገር መሮጥ ትልቅ ክብር እንደሆነ ነግሬያቸዋለሁ፣ የኔንም ልምድ አካፍያቸዋለሁ ብላለች ተወዳጇ ጥሩዬ። አሁን የመጨረሻው ምዕራፍ ላይ ስለሆኑ ተረጋግተው መሮጥ እንዳለባቸው ብቻ ነው የምነግራቸው። እንደሚታወቀው አትሌቶቻችን ከውጭም ከውስጥም ብዙ ጫና አለባቸው። ስለዚህ መንፈሳቸውን አጠንክረው በህብረት ተጋግዘውና ተረጋግተው እንዲሮጡና የሀገራቸውን ስም ከፍ እንዲያደርጉ ነው መልእክቴ ስትል ተሰምታለች። ለ10,000 አትሌቶቻችን መልካም ውጤት እንዲገጥማቸው እመኛለሁ። ጉዳፍ ጽጌና ፎቴን ጥሩ አቋም እንዳላቸው ስላየው ተባብራችሁ ለሀገራችሁ ሜዳሊያዎች እንድታመጡ መልካም ምኞቴን እገልጽላችኋለሁ ብላለች። እኔም ቤተሰቤም የኢትዮጵያ ሕዝብ ከጎናችሁ ነን፣ እግዚአብሔር ይርዳችሁ። በሌሎች ውድድሮች ለሚሳተፉ አትሌቶችም ይቅናችሁ ማለት እፈልጋለሁ። ታምሮም ሀሳቤ እንድገልጽ ስላደረከኝ አንተን በጣም አመሰግናለሁ ብለዋለች። ጥሩዬንም እርሱም አመስግኗታል። ጥሩነሽ ዲባባ በቤጂንግ ኦሎምፒክ በ5000ና 10,000 ሜትር ወርቅ፣ ለንደን ኦሎምፒክ በ10,000 ሜትር ወርቅ፣ አቴንስና ለንደን ኦሎምፒክ በ5000 ሜትር ነሐስ፣ ሪዮ ኦሎምፒክ በ10,000 ሜትር ነሐስ ያላት ድንቅ አትሌት ነች። ጥሩነሽ ዲባባ በዓለም አትሌቲክስ ሻምፒዮና ፓሪስና ሄልሲንኪ 5000 ሜትር ወርቅ፣ ሄልሲንኪ፣ ኦሳካና ሞስኮ በ10,000 ሜትር ወርቅ፣ ለንደን በ10,000 ሜትር ብር ያላት አትሌት ነች። የትውልድ ቅብብሎች ዛሬም ቀጥሎ ምሽት ከ3:55 ጀምሮ በሴቶች 10,000 ሜትር ፍጻሜ ኢትዮጵያ በጉዳፍ ጸጋይ፣ ጽጌ ገብረ ሰላማ፣ ፎቴን ተስፋዬ ተወክላለች። 25 አትሌቶች ሲሮጡ ኢትዮጵያ፣ ኬንያ፣ ጃፓን፣ አሜሪካ 3-3 ያሰልፋሉ። ጉዳፍ ጸጋይ በህሉፍ ደጉ፣ ጽጌ ገብረ ሰላማ በዳንኤል ግደይ ይሰለጥናሉ። ሁለቱም በባሎቻቸው ነው የሚሰለጥኑት። የፎቴን አሰልጣኝ ረዳት ኮሚሽነር ሁሴን ሸቦና ገመዶ ደደፎ ናቸው። የርቀቱ ባለ ክብረ ወሰንና የዚህ ኦሎምፒክ የ5000 አሸናፊ ኬንያዊት ቤትሪስ ቼቤት የሜዳሊያ እጩ ነች። ትውልደ ኢትዮጵያና ለሆላንድ የምትሮጠው ሲፋን ሀሰን ሌላኛዋ ተጠባቂ አትሌት ነች። መልካም እድል ለአትሌቶቻችን፣ መልካም ውጤት ለኢትዮጵያ በድጋሚ እንመኛለን። ወደ ሌላ የፓሪስ መረጃ እንለፍ። በፓሪስ ውዝግብ፣ ቅሌት፣ ጭቅጭቅና ክስ እንደበረታ ነው። ዛሬ ደግሞ አንድ አስደንጋጭ ዜና የኢትዮጵያን ስምም የሚያጎድፍ የሚያቆሽሽና የሀገርን ገመና ፓሪስ አደባባይ የገለጠ መረጃ ተሰምቷል። አምስት የኢትዮጵያ አትሌቲክስ ልዑካን ቡድን በፖሊስ ታስረው እንደነበረ ተሰምቷል። ይህንን ያለው ደግሞ ትልቁ ኃላፊና ታዋቂው አትሌት ገዛኸኝ አበራ ነው። ለኃላፊዎች ዘመድና ባለስልጣናት አበል መክፈል በዚች ድሃ ሀገር መቀለድ ነው ሲልም ገዛኸኝ ተቃውሟል። የኢትዮጵያ አትሌቲክስ ፌዴሬሽን ምክትል ተቀዳሚ ፕሬዚደንት ገዛኸኝ አበራ የኢትዮጵያ መንግስት የኢትዮጵያ ኦሎምፒክ ኮሚቴና ፌዴሬሽኑን እንዲመረምርም ጥሪ አቅርቧል። ለኢትዮጵያ ከ56 ሰው ኮታ ብቻ መሰጠቱን የገለጸው አትሌት ገዛኸኝ አበራ እስከ ትላንት ፓሪስ እየገቡ ነው፣ ይህ ሁሉ ሰው በህዝብ ገንዘብ ነው የሚመጣውም ብሏል። ከእያንዳንዳችን እናቶች መቀነት ተፈቶ በመጣ ገንዘብ ለሚጓዙ ለነሱ ዘመዳ ዘመድና ባለስልጣናት $3000 አበል መክፈል በዚህ ድሃ ሀገር ላይ መቀለድ ሲል ነው ሲልም አትሌት ገዛኸኝ አበራ ተናግሯል። የይለፍ መግቢያ ባለማግኘቱ በሰው ግባ ተብሎ ገብቶ እንደነበር የገለጸው አትሌት ገዛኸኝ አበራ አሁን ግን እየከፈለ እየገባ እንደሚገኝ ገልጿል። መግቢያውን ሲቀባበሉ አምስት ኢትዮጵያ ልዑክ በፖሊስ ተይዘው ነበር ብሏል አትሌት ገዛኸኝ አበራ። ስማቸውን ግን መጥቀስ አልፈለገም። ከሰጪውም ከተቀባዩም 48 ሰዓታት ታስረው በፓሪስ ተፈተዋል ብሏል። የኢትዮጵያ ኦሎምፒክ ኮሚቴ ዝምድና የሚያፈሩበት ቤት ነው የሆነው፣ ፖለቲከኞች የገቡበት ቤት ነው ብሏል። ሁሉም ወደ ሙያው ቢሄድ ይሻላል ሲል አትሌት ገዛኸኝ አበራ ሀሳቡን አቅርበዋል። የኢትዮጵያ አትሌቲክስ ፌዴሬሽን ውስጥ ያለው ጸብ ሁለት አይነት ነው። ኃይሌ ገብረስላሴና እንዲሁም ደግሞ ገዛኸኝ አበራንን ጨምሮ በርካቶች እንግዲህ እና አሸብር ወልደ ጊዮርጊስ ከፖለቲካው ዓለም ያሉ በመሆናቸው ፌዴሬሽኑን በትክክል አልመሩትም ብለው ያስባሉ። ደራርቱ ደግሞ ይህን ጥያቄ ባለፈ ጊዜ እኔ ሳቀርብ አልሰማኝም ብላ በዘንድሮ ግን ከናሸብር ወልደ ጊዮርጊስ ጋር ነች። ደራርቱ በተወዳጅነቷ በእናትነታዊ ባህሪነቷ በርካቶች ሊተቿት መድፈር ባይፈልጉም ነገር ግን የኢትዮጵያ አትሌቲክስ ውድቀት የእርሷም ድክመት አንዱ መገለጫ ነው ብለን እናምናለን። ወደ ሌላ ዜና ስናልፍ ኢትዮጵያ እያሸበረቀች መባሉ ስላቅ ነው ብሏል ሻለቃ ኃይሌ ገብረስላሴ። ኢትዮጵያ በፓሪስ ኦሎምፒክ ያጌጠችበት ነው ያለው አሸብር ወልደ ጊዮርጊስ ነበር። ሻለቃ ኃይሌ ገብረስላሴ ግን ስላቅ ሲል ገልጾታል። ተሽቆጥቁጠናል መባሉ ይሄ ስላቅ ነው። ስለ ውድድሩ የሚወራ ከሆነ እስካሁን ሜዳሊያ አልተገኘም፣ አንገት የሚያስደፋ ውጤት ነው ብሏል ኃይሌ ገብረስላሴ። በዚህ ውስጥ ግን አትሌት በሪሁ አረጋዊ፣ ጽጌ ድጉማና በተለይ ምስጋናው ዋቁማ ያሳዩትን ጥረት ሊደነቅ እንደሚገባውም ገልጿል። ኃይሌ ለተፈጠረው ነገር ኃላፊነት መነሳት በቂ አለመሆኑን ሲናገር መጠየቅ አለባቸውም ሲልም አክሏል። የጉዳይን አሳሳቢነት በቆይታ ያነሳው ኃይሌ በቀጣይ ወደ ክስ መሄዱ አይቀርም፣ የሕግ ተጠያቂነት መኖር አለበት ሲልም ተደምጧል። ወደ ስፍራ ያቀኑ ሰዎች በቁጥር በርካታ መሆናቸውን የጠቆመው ኃይሌ የምፈራው ከዚህ በኋላ ያለውን ነው፣ ምን ያህል ሰው ተመልሶ ይመጣል ሲል በጥያቄ ምላሽ ሰጥቷል። ከመናኸሪያ 99.1 ራዲዮ ጣቢያ ጋር ከተደረገ ቆይታ ነው የተወሰደው። በእርግጥ በርካታ ባለስልጣናት ልጆቻቸውን፣ ዘመዶቻቸውን፣ የልጆቻቸውን ጓደኞችም ወደ ፓሪስ ይዘው ሄደዋል እየተባለ ነው። ይሄ ግን ምን ያህሉ ተመልሰው ይመጣሉ የሚለው ጉዳይ በተለይ አሁን ደግሞ ካለው ክስና ተጠያቂነት የሚዲያ ጫና መበርታት ጋር ቀጣይ የምናየው ሌላኛው ጉዳይ ነው የሚሆነው። ምናልባት አንዳንዶቹ እዚህ ጋር እየተነሳ ያለውን ሀሳብ ልንገራቸው። ከጉዳፍ ጋር ይያዛል። አትሌት ጉዳፍ ጸጋይን ሁሉ ሩጫ እንድትሮጥ ለምን ይፈረድባታል? ሌላ ሯጭ ታጥቶ ነው ወይስ ምክንያቱ ምንድን ነው ሲሉ በርካቶች ይጠይቃሉ። ጉዳፍ በእርግጥም ተደራራቢ ጫናዎች አሉባት። 5000 ሜትር ማጣሪያ ሮጣለች። 5000 ሜትር ፍጻሜ ሮጣለች። 1500 ሜትር ማጣሪያ ሮጣለች። 1500 ሜትር ግማሽ ፍጻሜ ትናንት ሮጣለች። ዛሬ 10,000 ሜትር ፍጻሜ ትሮጣለች። ነገ 1500 ሜትር ፍጻሜ ትሮጣለች። የሁሉ ድካም አትሌቷ ላይ ጫና ይፈጥራል ሲሉ በርካቶች እየተቃወሙ ነው። አንዳንዶች ደግሞ አቅምና ብቃት ካላት እንኳን አይደለም ሶስት ሌላስ ብትሮጥ ምን ችግር አለው እያሉ ነው። ለማንኛውም የምታስመዘግበውን ውጤት እናያለን። በ5000 ግን እንዳልቀናትና በ1500 ሜትር ደግሞ ማጣሪያ ላይ አራተኛ መውጣቷን ግን ያስተዋልነው ጉዳይ ነው። ወደ ሌሎች የፓሪስ ኦሎምፒክ መረጃዎች እንለፍ። አፍሪካዊት ሀገር የደስታ ቀን አውጃለች። ቦትስዋና ትናንት ምሽት በአጭር ርቀት ሯጯ ሌትሴሌ ቴቦጎ በኦሎምፒክ ውድድር ታሪክ የመጀመሪያ ወርቅ ሜዳሊያ ማግኘቷን ተከትሎ ብሔራዊ የደስታ ቀን አውጃለች። የሀገሪቱ ፕሬዝዳንት አትሌቱ ያሳካውን ታሪካዊ ድል ተከትሎ ዛሬ አርብ ከሰዓት በኋላ በሞላ ቦትስዋና ለስራ ዝግ ሆኖ ብሔራዊ ቀኑ እንዲከበር አውጀዋል። በተጨማሪም አትሌቱ ቦትስዋና ውስጥ በፈለገው ቦታ ባለ አምስት መኝታ ትልቅ መኖሪያ ቤት በሀገሪቱ መንግስት ወጪ እንዲሰራለትና 10,000 ዶላር ሽልማት እንዲሰጠው መወሰኑ ተገልጿል። ቦትስዋና የአጭር ርቀት ሯጭ ሌሴቶ ቴቦጎ ትላንት ምሽት በ200 ሜትር ሩጫ ውድድር ወርቅ ያሳካ የመጀመሪያ አፍሪካዊ ሯጭ መሆን እንደቻለ የሚታወቅ ጉዳይ ነው። በሌላ ዜና በ100 ሜትር መሰናክል የሴቶች ዓለም ክብረ ወሰን ባለቤት የሆነችው አትሌት ለፍጻሜ አለማድረሷ አነጋግሯል። ናይጄሪያዊቷ ቶቢ አሙሳን በፓሪስ ኦሎምፒክ በርቀቱ ለፍጻሜ መድረስ ሳትችል መቅረቷ በርካቶችን ያሳዘነ፣ ያነጋገረ እንዲሁም ያስደነገጠ ጉዳይ ሆኗል። በመጨረሻም ስለ ፓሪስ ኦሎምፒክ የደረጃ ሰንጠረዥ እንንገራችሁ። ፓሪስ ኦሎምፒክ እንደተለመደው የሀያላኑ መፋተጊያ ሆነዋል። ዩኤስ አሜሪካ 30 ወርቅ፣ 38 ብርና 35 ነሐስ 103 ሜዳሊያዎችን በመሰብሰብ የሚስተካከላት የለም። ቻይና በወርቅ እኩል ነች ከአሜሪካ ጋር 30 ወርቅ፣ 25 ብር፣ 19 ነሐስ በድምሩ 74 በመያዝ ከአሜሪካ ሁለተኛ ስትከተል፣ አውስትራሊያ 18 ወርቅ፣ 14 ብር፣ 14 ነሐስ 46 ሜዳሊያዎችን በመያዝ ሶስተኛ ነች። አዘጋጇ ፈረንሳይ በ14 ወርቅ፣ በ19 ብር፣ በ22 ነሐስና በ55 ሜዳሊያዎቹ አራተኛ ነች። በዚህ ዝርዝር ውስጥ ብዙ ጊዜ የማጠፋው ራሽያ ከዩክሬን ጋር ባለው ጦርነት ምክንያት እሷና ቤላሩስ ስለታገዱ በዚህ ውድድር የለችም። አምስተኛ እንግሊዝ ናት። ስድስት ጃፓን፣ ሰባት ደቡብ ኮሪያ፣ ስምንት ኔዘርላንድ፣ ዘጠኝ ጣሊያን፣ 10 ጀርመን፣ 11 ኒውዚላንድ አሉ። ከአፍሪካ የደረጃ ሰንጠረዥ ውስጥ የገቡ በርከት ያሉ ሀገራት አሉ። ኬንያ 40ኛ ደረጃ ላይ ተቀምጣለች። በአንድ ወርቅ፣ በአንድ ብር፣ በሶስት ነሐስ፣ በአምስት ሜዳሊያ ከኢትዮጵያ በአጠቃላይ በሜዳሊያ ብዛት በሶስት ትበልጣለች። ደቡብ አፍሪካ በአንድ ወርቅ፣ በአንድ ብር፣ በሁለት ነሐስ በድምሩ በአራት ሜዳሊያዎች 41ኛ ደረጃ ላይ ተቀምጣለች። ኡጋንዳም በአንድ ወርቅና በአንድ ብር በሁለት ሜዳሊያ 42ኛ ደረጃ ላይ ትገኛለች። ሞሮኮ በአንድ ወርቅና በአንድ ብር 49ኛ ላይ የምትገኝ ሀገር ነች። አልጄሪያ በአንድ ወርቅ እንዲሁ 53ኛ ደረጃ ነች። ቦትስዋናም በተመሳሳይ በአንድ ወርቅ 53ኛ ነች። እንዲሁም ከዛ በታች ባሉት ሀገራት እንግዲህ ኢትዮጵያ ነች። ኢትዮጵያ 63ኛ ደረጃ ላይ ትገኛለች። ከአፍሪካ ወደ 9ኛ አካባቢ ደረጃ ላይ ነው የተቀመጥነው። ከኛ በታች ከአፍሪካ ቱኒዚያ ትገኛለች። ግብጽ እንዲሁ 80ኛ ነች። ዛምቢያ 80ኛ ነች። እስካሁን ድረስ እንግዲህ 80 ሀገራት ሜዳሊያ ዝርዝር ውስጥ መግባት ችሏል። የታችኛው ደረጃ ሰንጠረዥ ዛምቢያ፣ ስሎቫኪያ፣ ፔሩ፣ ግብጽ፣ ኬፕ ቨርዴ፣ ሞልዶቫ ተካተዋል። ክቡራትና ክቡራን የሁሉ ስፖርት ቤተሰቦች፣ ከፓሪስ ኦሎምፒክ በየሰዓቱ የሚሰሙ አዳዲስ መረጃዎችን እያደረስናችሁ ነው። Like፣ share፣ subscribe በማድረግ በየሰዓቱ የምንለቃቸው መረጃዎች እንድታገኙ እንጋብዛለን። የአሁኑን አበቃን። መልካም ጊዜ። ቻው ቻው።